አንዱ እገሌ እገሌ አለ ከተከሳሽ ወንድሞቻችን መሃል አንዱን ማለት ነው። በዚህ መስጂድ ወደ ጂሃድ ሲጠራ ሲያነሳሳ አይቻለሁ ይላል። ከዛ በኋላ ጥያቄ ለሱ ማለት ነው፣ ያን ቀን ምን አይነት ጫማ ነበር ያደረግኩት ሲል ጥቁር ጫማ። ይያዝልኝ ነጥብ፣ መስጂድ ውስጥ ጫማ ተደርጎ አይገባም። እንደው ያለ ጥርጥር ማለት ነው ሰውነት የማይገነባ፣ ቤት የማይገነባ፣ ሚስት የማትደሰትበት፣ ቤተሰብ ከፍ የማያደርግ የሱስ ወጭ ማለት ነው። إن المبذرين كانوا إخوان الشياطين። አገኙትና ምን ነው ብለው ሲሉት شرد مني الجمل፣ ግመል በርግጎብኝ ነው አለ። ግመል በርግጎ ሴቶች ጋር ምን ያደርጋል? ብሉ ነው ይለው። ጡንቻ ጠንካራ፣ ጥርስህ ነጭ፣ ሽንቅጥቅጥ ያልክ ዘናጭ ያላህ ባሪያ እንደዛ ነው እንጂ ቦርኮ ዝም ብለው ውልቅልቅ ሆነ እንዳትሄድ አላህን ፍራ።
ያስቃል አይደል?
ወለዚነ ከፈሩ እነኛ የካዱ ሰዎች ነቢያትን የተቃወሙ የገደሉ የአላህን ባሮች ያሰቃዩ እነኛ የካዱ ሰዎች ባዕዱሁም አውልያኡ ባዕድ ከፊሉ የከፊሉ ወዳጅ ነው። ይተጋገዛሉ በኩፍር ይተጋገዛሉ በጥፋት አለና አላህ ኢላ ተፍዓሉሁ እነርሱ እርስ በርስ እንደተወዳጁት እናንተ እርስ በርስ ካልተወዳጃችሁ ካልተሳሰራችሁ አንድ ካልሆናችሁ ተኩን ፊል አርዲ ፊትነቱን በምድር ላይ ፈተና ይከሰታል፣ ወፈሳዱን ከቢር ታላቅ ጥፋት ይከሰታል ይላል አላህ ጀለ ወተዓላ። ኢላ ተፍዓሉሁ ነው ያለው። ስለዚህ አንድነት ምርጫ አይደለም፣ ግዴታ ነው። አንድነት ምርጫ አይደለም፣ ግዴታ ነው። ስለዚህ አላህ ጀለ ወተዓላ ወደ አንድነት ተጣርቷል። ዋዕተሲሙ ቢሐብሊላሂ ጀሚዓን ብለዋል ብሏል አላህ ጀለ ወተዓላ። አላህ ጀለ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም ሲልክ 120 ዓመት የተዋጉ አውስና ኸዝረጆችን ነው አንድ ያደረገው። በዚህ ወዝኩሩ ኒዕመተላሂ ዐለይኩም ኢዝ ኩንቱም አዕዳአን ፈአለፈ በይነ ቁሉቢኩም ፈአስባሕቱም ቢኒዕመቲሂ ኢኽዋና። አላህ በእናንተ ላይ የዋለውን ጸጋ አስታውሱ። ኢዝ ኩንቱም አዕዳአን ከፊላችሁ ለከፊላችሁ ጠላቶች በነበራችሁበት ሁኔታ ፈአለፈ በይነ ቁሉቢኩም ኢስላምን አንጥቶ በልቦቻችሁ መሃል አስማማ። ፈአስባሕቱም ቢኒዕመቲሂ ኢኽዋና በአላህ ጸጋ ወንድማማቾች ሆናችሁ። ወንድማማች መሆን አንድ መሆን የአላህ ጸጋ ነው። ወላ ተናዘዑ አትጨቃጨቁ፣ አትጣረሱ፣ አትለያዩ ነው አላህ ጀለ ወተዓላ የሚለው። ፈተፍሸሉ ትከስማላችሁ፣ ወተዝሀበ ሪሑኩም ጥንካሬያችሁ ይወገዳል። ተኩላ የሚበላው ከመንጋ የተነጠለችውን ፍየል ነው። እኔ የተበላሁት ነጩ በሬ የተበላ ቀን ነው አሉ ጥቁሩ በሬ አለ ጥቁሩ በሬ። ስለዚህ divide and rule ይባላል። ከፋፍለህ ግዛ፣ እርስ በርስ አጋጭ፣ ፈርቅ ተሱድ፣ ሰዎችን ነጣጥል፣ አንተ የበላይ ትሆናለህ። መቼ ነው የሚገባን? መቼ ነው የሚገባን? አንድ ልንሆን ዘንድ ቁርአኑ ተወረደ። አንድ ልንሆን ዘንድ ሐዲሱ ተወረደ። እንዴት ነው የምናስታምመው እኛ? ይሄ ጥያቄ ነው። ከይፈ ተዓመለ ነብዩ ሰለላሁ ዐለይሂ ወሰለም ማ አስሓቢሂ፣ ነብዩ ሰለላሁ ዐለይሂ ወሰለም ከሰሃቦቹ ጋር እንዴት ነው የተኗኗሩት? ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ ለእናንተ በአላህ መልእክተኛ በኩል መልካም አርአያ ተደረገ ለዓሊሞቻችን ለማናውቅ። ስለዚህ እስቲ ተርቢያ እንስጥ ለምንል ሁሉ የነብዩ ሰለላሁ ዐለይሂ ወሰለም ሐያት ለእኛ ትምህርት ነው። ነብዩ ሰለላሁ ዐለይሂ ወሰለም እኮ ኢማናቸው ደካማ ከሆኑ ሰዎች ጋር እንዴት ነው ያደረጉት? ኢስላም የሚገባው ሰው ላኢላሃ ኢለላህ ሲል ነው። ከአላህ ባሻገር ሌላ አምላክ የለም የሚሰግዱለት፣ የሚፈራ፣ ያደርግልኛል ተብሎ የሚከጀል የሚመኩበት የለም ተብሎ ነው። ገና ከሰለሙ ቅርብ ጊዜ የሆናቸው ሰዎች ሙሽሪኮች በጊዜው ዛቱ አንዋጥ የምትባል አድባር ነገር ዛፍ ነበረቻቸው። ሰይፍና ጦር ቀስት የሚያንጠለጥሉባት እዛች ላይ የተንጠለጠለ ሰይፍም ቀስትም ጦርም አሸናፊ ቢሆን እንጂ ከዚህ ወደ ኋላ አይልም ብለው የሚያምኑበት ሙስሊሞቹ ናቸው። ነብዩ ሰለላሁ ዐለይሂ ወሰለም ቀርበው اجعل لنا ذات أنواط كما لهم ذات أنواط፣ እነኚህ ሰዎች የሚያንጠለጥሉባት ቡራኬን የሚፈልጉባት አድባር እንዳላቸው ለእኛም ይደረግልን አሉ። ነቢዩ ሰለላሁ ዐለይሂ ወሰለም አላሁ አክበር አሉ። አላህ ከማንም ታላቅ ነው። አላህ ከማንም በላይ ነው። አላሁ አክበር አሉ። ለተተቢዑና ሱነነ መን ቀብለኩም ሐዝወ ሽብርን ብሽብር፣ ከናንተ በፊት የነበሩ ሰዎችን ፈለግ ትከተላላችሁ አሉ። የሙሳ ህዝቦች ናቸው እኮ። አላህ ጀለ ወተዓላ ከፈርዖን ስቃይ ነፃ አውጥቷቸው፣ ከባህሩ መጥለቅለቅ ነፃ አውጥቷቸው አሻግሯቸው እግራቸው እንኳ ሳይደርቅ ገና እነሱ በጣዖት አምላኪያን አጠገብ ቢያልፉ اجعل لنا إلها كما لهم آلهة፣ እነኚህ አማልክት እንዳላቸው ለእኛም አምላክ አድርግልን ከአላህ ውጭ ማለት ነው። قال إنكم قوم تجهلون፣ እናንተ ራሳችሁን የምታቄሉ የምታሞኙ እማ መረዳት ያቃታችሁ ህዝቦች ናችሁ ነው ያሉት ሙሳ። አላህ ነፃ አውጥቷችሁ ከጠላታችሁ አሁን ሌላ ጣዖት እናምልክ ትላላችሁ። እንዲህ የሚሉ ሰዎች ነበሩ በነብዩ ሰለላሁ ዐለይሂ ወሰለም ሰሃቦች መካከል። ከነብዩ ሰለላሁ ዐለይሂ ወሰለም ሰሃቦች መካከል ስሜቱን የሚከተል ነበረ። ስሜት ያየለበት አንድ አብዱራህማን የተባለ ሰሃቢ ምን ይላል? አንድ ጊዜ ሴቶችን አገኘውና እነሱ ጋር ቆሜ ሳወራ ነብዩ ሰለላሁ ዐለይሂ ወሰለም ብቅ አሉብኝ። መሬት ተሰንጥቃ ብትውጠኝ ተመኘው። እሳቸው ሲያወራ አገኙትና ምን ነው ብለው ሲሉት شرد مني الجمل፣ ግመል በርግጎብኝ ነው አለ። ግመል በርግጎ ሴቶች ጋር ምን ያደርጋል? ከዛን አለፉትና ነብዩ ሰለላሁ ዐለይሂ ወሰለም ሌላ ጊዜ ሲያገኙት ما فعل جملك الشارد፣ ያ የበረገገው ግመል ምን ደረሰ ይሉታል። ይሄም በጠየቁት ቁጥር ስቅቅ እያለው የአላህ መልእክተኛ የበረገገ ግመል የለኝም አልነበረም እንዲህ ነው ብለው ሲሉ ንግግሩን ሳይጨርስ እጃቸውን ደረቱ ላይ አድርገው የርሐሙከ አላህ፣ አላህ ይዘንልህ አሉት። ስለዚህ ጸጉራቸውን የሚፈትሉ፣ ሱሪ ጎትተው የሚሄዱ፣ የወጣትነት ግንፍልታ ያየለባቸው ብዙ ስሜትን የሚከተሉ ወጣቶች በእኛ መካከል ይገኛሉ። እንዴት አድርገን እናክማቸው? ያ የዓሊሞቹ ነው፣ ያ የዳዒዎቹ ነው። እንዴት ይታከሙ? ሊታከሙ ይገባል። ነቢ ስ ሰለም አክመዋል። ነቢ ስ ሰለም ከሙናፊቆች ጋር ኖረዋል። ገዝወቱ በኒል ሙስጠሊቅ በተባለ በዛ ቦታ ላይ አሁንም ወንድማማችነት ጠልቆ ያልገባቸው ሁለት ሰዎች ተጣሉ። አንደኛው የዑመር ብኑ ኸጣብ አገልጋይ ነው። በውሃ ቢጣሉ يا للمهاجرين አለ፣ ሙሃጅሮች ወይ ድረሱልኝ ሲል፣ ያ ደግሞ የመዲና ሰው ነው። يا للأنصار አለ፣ አንሳሮች ድረሱልኝ አለ። ከጦርነት አሁን ገና ሰይፉ ማህደር ውስጥ አልገባም። ከዛ በኋላ ነቢ ስ ሰለም ደረሳቸው። ሙናፊቆች ይሄን አናፈሱ፣ ብናስጠጋቸው መንደራችንን ከፍተን ብናስገባቸው ሊበሉን፣ سمن كلبك ليأكلك፣ ውሻህን አወፍረው ያሳደግኩት ውሻ አሳጣኝ መድረሻ እንደሚባለው ሆኑብን እኮ ሲባል ይሄ ሲናፈስ ነቢ ስ ሰለም ይሄን ነገር አከሙት። አንደኛ أفبدعوى الجاهلية፣ በድንቁርና ዘመን ጥሪ ነው የምትጠራሩት፣ በብሔርተኝነት በጎሰኝነት በቡድን ተከፋፍላችሁ ነው። አላህ አንድ የሚያደርጋችሁን እምነት ሰጥቷችሁ ከፉርስ የሆነውን ቢላል፣ ከቁረይሽ የሆነውን አቡበክር፣ ከሩም የሆነውን ሱሐይብ ሩሚ፣ ከሀበሻ የሆነውን ቢላል አንድ ላይ ያቀፈ ያስተሳሰረ በአንድ ጥላ ስር የሰበሰበ እምነት ነው አላህ የሰጠን። አጀሙም አረቡም ሁሉም የሚሰባሰብበትን በድንቁርና ዘመን ጥሪ አሉ። ያንንም አክመው አለፉ ነቢ ስ ሰለም። የሚገርመው እሱ ምን አለ? لئن رجعنا إلى المدينة ኢብኑ ኡበይ ብኑ ሰሉል ወደ መዲና የተመለስን እንደሆነ ليخرجن الأعز منها الأذل፣ ከሷ ከመዲና የተከበረው እሱ ራሱን ማለቱ ነው፣ ያንን ወራዳ ያባርረዋል አለ ነቢዩ ስ ሰለም ማለቱ ነው።
የሚገርመው ልጁ ኡበይዱላህ የተባለ ልጁ መዲና ድንበር ላይ ቆመና ሰይፉን አውጥቶ ስማ፣ መዲና የምትገባው ከሁለት በአንድ ነው። አንደኛው እኔ የተዋረድኩ የአላህ መልእክተኛ የተከበሩ ናቸው ብለህ ልትመሰክር ልትናዘዝ፣ አለበለዚያ አንገትና አካልህ ተለያይቶ ነው የምትገቡት አለ። ይሄን ጭቅጭቅ ነቢ ስ ሰለም ደረሱበት። ከዛ በኋላ ተወው አሉ ነቢ ስ ሰለም ተወው፣ ለምን እርምጃ አይወሰድበትም? ሙናፊቅ ነው። አይ ሙሐመድ ባልደረቦቹን ይገላል ተብሎ ይወራል፣ ይነዛል፣ ሰልፉ ይበተናል፣ አንድነቱ ይናጋል። ይሄንን ማስታመዋል ነብዩ ሰለላሁ ዐለይሂ ወሰለም። ይሄው ልጅ ዑበይዱላህ የተባለው አንድ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ውሃን ጠጥተው እንዳይጨርሱት አስተርፉት የአላህ መልእክተኛ አለ። ከዛ በኋላ ይህችን ውሃ ተሸክሞ አባቴ ሆይ እስቲ ይህችን ውሃ ጠጣ፣ እልብህ ላይ ያለው በሽታ በዚህ በነቢ ስ ሰለም በረካ ይወገድ ዘንድ ይሄም ብሎ አስቦ ነው። አያችሁ፣ ልቡ ላይ ኒፋቅ እንዳለ ስለሚያውቅ ያን ጊዜ እሱ ምን አለ? ኢብኑ ሰሉል يا غلام اذهب وأت ببول أمك فذاك خير አለ። ሂድና የእናትህን ሽንት ቀድተህልኝ አምጣ፣ እሱን ብጠጣ ይሻለኛል። ምን ያህል ቢጠላቸው ነው ነቢዩ ሰለላሁ ዐለይሂ ወሰለም። እሳቸው በህይወት እያሉ እሱ ገባ። إن المنافقين في الدرك الأسفل من النار፣ እነሆ አስመሳዮች የእስላም ጠላቶች ከላይ የእስልምናን ካባ ለብሰው ከውስጥ ኢስላምን የሚቦረብሩ የሚያፈርሱ እነሱ የቅያማ ዕለት እታችኛው አዘቅት ውስጥ ናቸው አለ አላህ። ይሄን ሁሉ ተራምደዋል ነቢዩ ሰለላሁ ዐለይሂ ወሰለም፣ አስታመው አክመው። ሁልጊዜ ሙናፊቆች፣ ሁልጊዜ ስሜት ያየለባቸው፣ ሁልጊዜ ላኢላሃ ኢለላህ። እዩ፣ አንዲት ዛፍ የተምር ዛፍ ለአንድ የቲም ልጅ ነበረች። ምንድነው የቲሙ ልጅ የወረሰው የተምር ዛፎች ነበርና አንድ የሱ ያልሆነች ዛፍ የተምር ዛፍ የሱ ክልል ውስጥ ገብታለች። ግን እግሯ ይታወቃል፣ እግሯ ይታወቃል፣ እግሯ ይታወቃል። የጎረቤቱ ነች። ከዛ በኋላ ጎረቤቱን ይሄድና እባክህ ይህችን ተምር ስጠኝ፣ ማጠር አልቻልኩም ስፍራዬንና ተቸገርኩኝ፣ ስጠኝ አንተ ተምር እዚህ ውስጥ ገብታ ይለዋል። እምቢ አለው። ነቢ ስ ሰለም ዘንድ ሄዶ እስቲ ለምኑልኝ አለ። ጠሩና ነቢዩ ስ ሰለም እባክህ ይህችን ተምር ለዚህ የቲም ልጅ ስጠው፣ በጀነት አላህ የተምር ዘለላዎችን ይሰጥሃል አሉት። እምቢ አልፈልግም አለ። አልፈልግም እምቢ። ያን ጊዜ አቡ ደህዳህ የተባለ አንድ ሰሓቢ ነበረ። ሄደና የአላህ መልእክተኛ አላቸው፣ እኔ ይሄን ተምር በምን አድርጌ ለዚህ የቲም ብሰጠው አላህ በጀነት የተምር ዘለላዎችን ይሰጠኛል? አዎ አሉት። እንግዲያውስ ሄደና ተደራደረ ከዛ ሰው ጋር። ስማ የሆነ ነገር ልስጥህ፣ ይሄን እችን የተምር ዛፍ ስጠኝ አንተ አለ። ምን እዚህ ቦታ ላይ ያለውን የኔን የአትክልት ስፍራ ታውቀዋለህ? አዎ አውቀዋለሁ። እሱን ውሰድ፣ ይሄን ተምር ዛፍ ስጠኝ አለው። ሰዎችን ሰበሰበና ሰማችሁ የሚለውን ይሄን ሰው አለ። አዎ ሰምተናል አለ። ያን ወስጄ ይሄን ሰጥቼዋለሁ አለ። ሄደና ይሄ ተምር ያንተ ነው አለው ለየቲሙ። ወሰዳል ለየቲሙ። ከዛ በኋላ አቡ ዳህዳህ ወደ አትክልት ስፍራው ሄደ፣ ገባ። ኡሙ ዳህዳህ እዛ ውስጥ ምንጭ አለ፣ እዛ ነው ያለችው። ውጪ ለአላህ ሸጨዋለሁ አላት። ምን ማለት ነው ስትለው ነገራት። ልጃቸው ተምር ጎርሶ ነበረ። ከአፍ ውስጥ ያለውን ተምር አወጣና ለአላህ ተሽጧል ብሎ ቤተሰቡን ጠቅልሎ ወጣ። ይሄኛው የአላህን ጸጋ ፈልጎ፣ ይሄ ደግሞ አንድ ተምር አልለቅም አለ። ላ ሐውለ ወላ ቁወተ እንዲህ ያለም አለ። ይህን ሁሉ አስታመዋል ነብዩ ሰለላሁ ዐለይሂ ወሰለም። አልጋ ባልጋ አይደለም ጉዳዩ። ዱንያንም ይወዳል፣ ስልጣንም ይወዳል። ለትንሽ ጥቅም ማለት ነው ዲኑን የሚሸጥ አለ፣ በውሸት የሚመሰክር አለ። አታውቁትም እንዴ የውሸት ምስክር ድራማውን አታውቁትም? ትንሽ አስታውሳችሁ እንዴ? አንዱ እገሌ እገሌ አለ ከተከሳሽ ወንድሞቻችን መሃል አንዱን ማለት ነው። በዚህ መስጂድ ወደ ጂሃድ ሲጠራ ሲያነሳሳ አይቻለሁ ይላል። ከዛ በኋላ ጥያቄ ለሱ ማለት ነው፣ ያን ቀን ምን አይነት ጫማ ነበር ያደረግኩት ሲል ጥቁር ጫማ። ይያዝልኝ ነጥብ፣ መስጂድ ውስጥ ጫማ ተደርጎ አይገባም። ኮምቦልቻ አካባቢ ደግሞ ያለ በዚህ መስጂድ እንዲህ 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 ብሎ እንዲህ እንዲህ ብሎ ማለት ነው። የሰለጠነ በ screen ሲመጣ ጥያቄ፣ መስጂዱ ስንት በር አለው? አያውቀውም። የቂብላ ሰው አይደለም ሰልጥኖ የመጣው። እንዲህ ይሄ ማአት ነገር አስተናግደዋል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ أحبتي في الله እንዴት ነው ይሄን ችግር መፍታት የምንችለው ነው ውርደታችን። ሁልጊዜ ነብዩ ሰለላሁ ዐለይሂ ወሰለም አብዱላህ ኢብኑ ዑመር ረዲየላሁ ዐንሁማ እንደሚናገሩት፣ አቡ ዳውድ እንደዘገቡት ሐዲስ፣ ኢማም አልባኒ ሰሒህ ነው እንዳሉት ሐዲስ፣ ነቢ ሰለላሁ ዐለይሂ ወሰለም إذا تبايعتم بالعينة وأخذتم أذناب البقر ورضيتم بالزرع وتركتم الجهاد سلط الله عليكم ذلا لا ينتزعه حتى ترجعوا إلى دينكم ይላሉ ነቢ ሰለላሁ ዐለይሂ ወሰለም። إذا تبايعتم بالعينة፣ ዒና ማለት ምንድን ነው? የሆነ accounting ተማሪዎች ትረዱታላችሁ። Discounting note እንደሚባለው አንድ ዕቃ ይሸጣል በረጅም ጊዜ ሊከፈል። ከዛ በኋላ ይሸጠውና በረጅም ጊዜ ሊከፍል ያ amount አለ፣ ያ ዋጋ አለ። ከዛ በኋላ አሳንሶ ይገዛዋል ማለት ነው። ለምሳሌ በ1 ሚሊዮን ብር ይሸጥለትና መልሶ እቃውን ማለት ነው፣ በ1 ሚሊዮን ብር ሸጦለት መልሶ እቃውን በ900 ሺህ ብር ይገዛዋል። የተረፈችው 100 ሺህ ብር ሪባ ትሆናለች። ይሄ ዒና ይባላል። እና እንዲህ ያለ ግብይቱ ስትገቡ፣ ወለዱ ስትገቡ፣ وأخذتم أذناب البقر ገበሬዎች ወይንም አርቢዎች ሆናችሁ የከብት ጭራዎችን ይዛችሁ ስትከተሉ፣ ورضيتم بالزرع አዝመራን ዘርታችሁ በአዝመራ አይናችሁ አዝመራው ላይ አርፎ ስትታለሉ፣ ስትሸነገሉ፣ ስትወዱት እሱን፣ وتركتم الجهاد በአላህ መንገድ መታገልን ስተው፣ ዱንያ ስታሸንፋችሁ ከሰላቱም ከዒልሙም ለኢስላም መስዋዕትነት ከመክፈል ሁሉ ስትርቁ፣ سلط الله عليكم ذلا አላህ ውርደትን በእናንተ ላይ ይሾማል። لا ينتزعه ይሄን ውርደት ከእናንተ አያነሳም፣ حتى ترجعوا إلى دينكم ወደ ዲናችሁ እስክትመለሱ ድረስ ይላል። ስለዚህ ወደ ዲናችን እንዴት እንመለስ ነው ጥያቄው። ሞጣ ላይ እንትን ተቃጠለ፣ እዚህ ቦታ ላይ ተቃጠለ፣ እዚህ ቦታ ላይ ተቃጠለ፣ ቢቸና ስጋት ላይ ነው። ይሄ ሁሉ ማለት ነው በምን ደፈሩት? በምን ደፈሩት? አንድ የታሪክ ምሳሌ፣ አብዱላህ አልሙዕተሲም ቢላህ ከአባስዮች መሪ መካከል የሆኑት ማለት ነው። አብዱላህ አልሙዕተሲም ቢላህ ሩም ላይ አንዲት ሙስሊም ሴት ጥቃት ደረሰባት። ዋ ሙዕተሲማ አለች። ሙዕተሲማ ድረስልኝ አለ። ያን ጊዜ ይሄን ነገር ሰሙ እሳቸው ሙዕተሲማ። ከዛን ደብዳቤ ነው የጻፉት ለንጉሱ፣ من عبد الله المعتصم بالله ከአብደላህ አልሙዕተሲም ቢላህ إلى كلب الروم፣ የሩም መንግስት እኮ አይደለም፣ إلى كلب الروم إذا بلغك كتابي هذا فأطلق سراحها، إن لم تطلق سراحها فسأغزونك بجنود أولها عندك آخرها عندي። ስማ፣ ከአብዱላህ አልሙዕተሲም ቢላህ ለሩሙ ከልብ ነው ያሉት ውሻ። ይሄ ደብዳቤ ሲደርስህ ያችን ሴት በጊዜው በአደብ ልቀቃት፣ እማትለቃት ከሆነ እዘምትባለው በእንዲህ ሰራዊት። እሳቸው እኮ እዛ ኢራቅ ምድር ናቸው። ከዛ ተነስቶ ማለት ነው ሮም እስኪ ሩም አውሮፓ እስኪገባ ድረስ እምዘምትብህ ወታደር ብዛቱ መጀመሪያው አንተ ዘንድ ሲደርስ መጨረሻው እኔ ዘንድ ነው የሚሆነው። ተንቀጠቀጠ፣ ተንዘፈዘፈ፣ ለቀቃት። ዋ የሞጣ ሙስሊሞች አለንላችሁ ወንድሞቻችሁ፣ አብረናችሁ ነን። ተሰማን። ለዚህ በሰሜኑ ከምድር ወገብ ያሉ ጥቂት ናቸው ብለው ነው። ስለምን ተጠቁ? ኢስላም ትስስሩ እንደሆነ አውሮፓ ያለ ሙስሊም ሲያስነጥስ አፍሪካ ያለው የርሐሙከላህ የሚለው ያህል ነው። ስለዚህ ልባችን ይደማል። ነጭ ጥቁር አይልም። በላኢላሃ ኢለላህ ስር ያለ ሁሉ ማለት ነው። ይሄ ነው ነቢዩ ስ ሰለም መን ሰላ ሰላተና፣ ሰላታችንን የሰገደ፣ ወስተቅበለ ቅብለተና፣ ወደ እኛ ቂብላ የዞረ፣ ወአከለ ዘቢሐተና፣ የእኛን እርድ የበላ፣ ቢስሚላህ አላሁ አክበር አላሁመ ሃዛ ሚንከ ወለከ፣ ገደብ የለውም። እና አሕበቲ ፊላህ ሰዓት አልቋል። ግን ባጭሩ እንዴት ነው ከይፈ ልኹሩጁ ሚን ሃዛ ዙልም? አንደኛ ኢስላም በእውቀት ነው በምኞት አይደለም። ልናውቅ ይገባል። ቁርአኑ ምን ይላል? ልናውቅ ይገባል። ነቢዩ ስ ሰለም ሀያታቸውን ልንረዳ ይገባል። የሙስሊሞችን ታሪክ ልንረዳ ይገባል። የነቢያትን ታሪክ ልንሰማ ይገባል። ስለዚህ እየተጨቆኑ ያሉ ሙስሊሞች ወንድሞቻችንን የምንረዳበት በመጀመሪያ ደረጃ ማለት ነው ፊልም ድራማ ሐራም እናደርግ ኢንሻአላህ። ከዛሬ ጀምሮ ወላ አስቴር አወቀ ወላ ምናምን ወላ ሱዳንኛ ወላ ጃፓንኛ ወላ ህንድኛ አያስፈልገንም። እኛ ቃናን አንመለከትም። እኛ ግልጽ ነው አይደለም እንዴ? ኢስላማዊ ወንድማማችነትን ልናጠናክር ወደ ዲናችን ልንመለስ ይገባል። ከዛሬ ጀምሮ Islamic እውቀት ሊኖረን ይገባል። ሁለተኛ ይሄንን እውቀት ልንተገብረው ይገባል። ኢማንያት የሚባል ነገር ላይ፣ ሰላት ላይ፣ ሒጃብ ላይ፣ ሰደቃ ላይ እጅግ ልንበረታ ይገባል። አንድነታችንን ልናጠናክር ይገባል። ከቤተሰብ ጋር ጀምሮ ስሙ ሙስሊም የሆነ አብዱላህ፣ አመቱላህ፣ አይሻ፣ ኸዲጃ ከተባለ ሁላችንም አፉ ልንባባል ይገባል። ያ አኺ አላህ እኮ ነው ያለው። እናንተ ዛሬ ይቅር ካልተባባላችሁ፣ እናንተ ዛሬ አንድነት ካልመሰረታችሁ ውርደት አይለቃችሁም ነው ያለው። ረሕመተን ቢና ቀብለ ገይሪና አፉ ልንባባል ይገባል። የቤተሰብ ትስስር መልካም ሊሆን ይገባል። የዘመድ ትስስር መልካም ሊሆን ይገባል። በመስጂድ ውስጥ አንድ ላይ የሚሰግዱ ሰዎች ትስስራቸው መልካም ሊሆን ይገባል። ስለዚህ አፉ በማባባል፣ ዓሊም ሽማግሌ በመምረጥ፣ ግልጽ ነው፣ አንድነታችን ሊጠናከር ይገባል። የተቸገረን በመርዳት፣ የተራበን በማብላት፣ የታረዘን በማልበስ፣ ቀልብን ከስብ በማድረግ ይሄን ልንሰራ ይገባል። በኢኮኖሚ ማለት ነው ጠንካራ ልንሆን ይገባል። ነቢዩ ስ ሰለም ሩካና የተባለ አንድ ሙሽሪክ እኮ ነው፣ በ wrestling የታወቀ ነው። እኔ ባንተ አምናለሁ በትግል የረታኸኝ እንደሆነ አላቸው። ታገሉት፣ አፈረጡት። የእኛ ነቢይ ስ ሰለም እድል ይሰጠኝ አለ። ሁለተኛ ደገሙት፣ አፈረጡት። ሶስተኛ ግልጽ ነው። ይሄ ከስር ማለት ነው ገንዘባችንን የሚበዘብዘው፣ እኛን ደካማ የሚያደርገን፣ ሴቶቻችን እንዲንቁ የሚያደርገንን ማለት ነው። የለም እንዲህ ያለ ዲን። አላህ ጀለ ወተዓላ كلوا مما في الأرض حلالا طيبا፣ ምድር ላይ ካለ ሐላል የተፈቀደና ምርጥ ብሉ ነው ይለው። ጡንቻ ጠንካራ፣ ጥርስህ ነጭ፣ ሽንቅጥቅጥ ያልክ ዘናጭ ያላህ ባሪያ እንደዛ ነው እንጂ ቦርኮ ዝም ብለው ውልቅልቅ ሆነ እንዳትሄድ አላህን ፍራ። ይሄ ነው። ከዛ በኋላ እርስ በርስ ተሳስረን በኢኮኖሚ ጠንካራ ሆነ አያችሁ፣ ሰውነታችን አምሮበት በእውቀት ልቀን ለሀገሪቱ ብልጽግና እምንታይ ማለት ነው። ይሄማ የሚታይ መሆን አለበት። ሱብሓነላህ። የኬንያ መንግስት ወደ ሞምባሳ አካባቢ ሄደና ለወታደር ሊመረምር ማለት ነው፣ ምልመላ ሊያደርግ ፈተና የሚያልፍ ወጣት ጠፋ። ይሄም ጋንጃውን ያጤሳል፣ ይሄም አሽሹን፣ ይሄም ጫቱን፣ ይሄ አልኮሉን ተፈልጎ ለወታደር የሚሆን ጠፋ። እንደዛ እስክንሆን ነው እኛ የምንጠብቀው። ኧረ አላህን እንፍራ፣ እንደው አላህን እንፍራ። እንደው ያለ ጥርጥር ማለት ነው ሰውነት የማይገነባ፣ ቤት የማይገነባ፣ ሚስት የማትደሰትበት፣ ቤተሰብ ከፍ የማያደርግ የሱስ ወጭ ማለት ነው። إن المبذرين كانوا إخوان الشياطين፣ አባካኞች የሸይጣን ወንድሞች ሆኑ ነው የሚለው አላህ በሱረቱል ኢስራ። وكان الشيطان لربه كفورا። የአላህ መስጂድ እየተቃጠለ አንተ በርጫ ትላለህ። ስለዚህ ጥያቄው ለእናንተ ደግሞ ይነካካን ጀመረ እንዳትሉ አላህን እንፍራ። ስለዚህ ትግል ልናደርግ ይገባል። በምላሳችን ሚዲያ ላይ ያላችሁ ሰዎች፣ ጽሁፋችሁ የሚያምር ሰዎች በንግግር ኢንሻአላህ እንናገራለን፣ በጽሁፍ እንጽፋለን።
እንደገና وجادلهم بالتي هي أحسن ይላል። መጽሐፍ የምጽፉ ሰዎች መጽሐፍ ላይ ጻፉ። Comparative religion በደንብ የንጽጽር ማለት ነው፣ የሃይማኖቶች ንጽጽር approach። ስለዚህ መልካም ልንሆን ይገባል። ስንታይ የምናስቀና፣ በተግባራችን ወደ ኢስላም የምንጠራ መሆን አለበት። የምታጭበረብር አላህን ፍራ። ኢስላምን ነው የምታሰድበው። ቆሽሸ የምትሄድ አላህን ፍራ። ኢስላምን ነው የምታሰድበው። ስለዚህ መልካም ስነ ምግባር የጎደለን ሁሉ ተውበት እናድርግ፣ ወደ ዲናችን እንመለስ። ይሄ የማንቂያ ደውል ነው። ስለዚህ ኢስላም ተዘርዝሮ አያልቅም። ምን ብዬ እንደምናገር አላቅም፣ ውስጥ ተቃጥሏልና ማለት ነው። ሌላውን እንደዚሁ ማለት ነው። በዩቲዩብም በምንም እንለቃለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።